ተከራዮችን ከቤት ማባረር አይፈቀድም፣ በሕግ ያስቀጣል። ፕሬዚደንት ሙሴቬኒ ትናንትና ለሰባተኛ ጊዜ ለሕዝባቸው ባደረጉት ንግግር ሕዝቡ በየቤቱ እንዲቆይ የተደረገው መንግስት የሰጠውን መመሪያ ተከትሎና ሕግ አክብሮ ሲሆን፣ አንዳንድ ቤት አከራዮች ፍላጎታቸው ላይ ብቻ በመንተራስ ተከራዮችን ለማባረር በመወሰናቸው መንግስት የሰጠው ትዕዛዝ እስኪነሳ ድረስ ተከራዮችን ማባረር በሕግ የተከለከለ እንደሆነ ገለጹ። አንዳንድ ሰዎች ቤታቸውን ወደ መጠጥ ቤትነት በመቀየር ሰው እንዲራራቅ ለማድረግ የሚደረገውን ሙከራ እየተጻረሩ መሆናቸውን ፕሬዚዳንቱ ገልጸው፣ ይህም በመሰለ አድራጎት የተሰማሩ ግድያ ለመፈጸም እንደሞከሩ ተቆጥሮ ሊከሰሱ ይችላሉ ብለዋል። በዚህ በሰባተኛው ንግግራቸው ላይም በድጋሚ ከመንግስት የወጣውን መመሪያ ለማስፈጸም የተሰማሩ ወታደሮች ሰው ቤት ድረስ በመግባት ችግር እየፈጠሩ መሆኑንና የአስቸኳይ ጊዜ አዋጁን የተላለፉ ግለሰቦችን መደብደባቸውን መሰረት አድርገው ያን መሰል እርምጃ የሚወስዱ ሁሉ ወታደራዊ ፍርድ ቤት ቀርበው ቅጣት እንደሚበየንባቸው አስረድተዋል። የፕሬዝዳንቱን ትዕዛዝም ሆነ የአገሪቱን ሕግ በመከተል ሰው የመደብደብ ወንጀል የፈጸሙ አምስት ተራ ወታደሮችና አንድ አስር አለቃ ለፍርድ ቀርበው በመቀጣጫነት 6 ወር ታስረው እንዲቆዩ ተደርጓል። በሀገር ደረጃ በተጣለው እገዳ ምክንያት የፈተና ጊዜ ያለፈብን፣ ቤት ተከርችሞ መቆየት ሰለቸንና የመሳሰሉ ሀሳቦችን ለሚሰነዝሩ ግለሰቦች ያ ባይደረግ ኖሮ ምርጫችሁ ሞት ነበር ሲሉ ፕሬዚዳንቱ አሳሰቡ። በኃላፊነት ላይ ያሉ አመራሮች ከሞት ሕይወትን መርጠዋል። ሁኔታዎች እስኪስተካከሉ መጠበቅ ምርጫ የለውም ሲሉ በንግግራቸው ላይ አክለውበታል። በመጨረሻም መንግስት ላቀረበው ጥሪ ህዝቡ ስለተባበራቸው ደስተኛ እንደሆኑና ምስጋናም ለህዝቡ አቅርበው ከጥቂት ጊዜ በኋላ ግምገማ ሊደረግ እንደሚችልም አስረድተዋል።